በዓለም አቀፍ ደረጃ ለ31ኛ፣ በኢትዮጵያ ደግሞ ለ13ኛ ጊዜ የሚካሄደው ዓለም አቀፍ የአደጋ ስጋት ቅነሳ ጉባኤ የቅድሚያ ማስጠንቀቂያ መረጃ ለዘርፈ ብዙ ምላሽ በሚል መሪ ሀሳብ በነገው ዕለት በሶማሌ ክልል ጅጅጋ ከተማ ይካሄዳል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር ነሲቡ ያሲን እንዳሉት፣ ድርቅ፣ ጎርፍ፣ የአንበጣ መንጋ፣ ድንበር ተሻጋሪ ወረርሽኞች፣ ግጭቶችና ሌሎች ችግሮች ዜጎችን እየፈተኑ ነው። ኢትዮጵያ በሰው ሰራሽና ተፈጥሯዊ አደጋዎች ተከባ የዜጎችን ደህንነት ለመጠበቅ በአደጋ ስጋት ቅነሳ መርሃ ግብር ተጨባጭ ለውጥ በማምጣት የበርካታ ዜጎችን ሕይወት ታድጋለች ብለዋል። በኢትዮጵያ ዜጎች ማህበራዊ መሰረታቸውን ሳይለቁ በአደጋ ስጋት ቅነሳ መርሃ ግብር መደበኛ ሕይወታቸውን እንዲመሩ ከአመራሩ ጀምሮ ፖሊሲ አውጪዎች፣ ባለሙያዎችና ህብረተሰቡ በቂ ግንዛቤ ሊኖራቸው ይገባል ብለዋል።
መረጃዎች አሉን። አሁን ድርቅ እንደሚመጣ፣ ጎርፍ እንደሚመጣ፣ የመሬት መንሸራተት እንደሚመጣ፣ የተለያዩ ነገሮች እንደሚመጡ መረጃዎች አሉን። በዚህ መረጃ ላይ ተመስርተን በፍጥነት ተግባራዊ እንቅስቃሴዎች እናደርግና ሊጋለጥ የሚችለውን ማህበረሰብ ኢኮኖሚን እናድን ነው። ሊጎዳ የሚችለውን ህይወት እና ሌሎች የኑሮ መሰረቶችን እናድን።
በሶማሌ ክልል የአደጋ ቅነሳና መልሶ ማቋቋም ፕሮጀክት ከፍተኛ ባለሙያ ሄኖክ በየነ የሶማሌ ክልል በተደጋጋሚ ድርቅ የሚጠቃ በመሆኑ የአደጋ ስጋት ቅነሳ መርሃ ግብር በትኩረት የሚሰራበት መሆኑን ገልጸዋል።
አደጋ ተከስቶ አደጋ መልስ ከመስጠት የበለጠ ከመከሰቱ በፊት ያሉ ስራዎችን ለመስራት በተለይ አሁን በተሻለ የተዘጋጀንበት ጊዜ ነው ያለነው። በዛም ውጤት እያየ ነው። ህብረተሰቡ የሚሰጠው መልስ ደግሞ ለእኛ በጣም ሞራል ነው። ያ ደግሞ የበለጠ እንድንሰራ ያደርጋል። የአጋር አካላትን በከፍተኛ ሁኔታ እየረዱን ነው።
በሶማሌ ክልል የአራርሶ ወረዳ ከፊል አርብቶ አደሮች ከመንግስት የሚደረግላቸውን ድጋፍ በመጠቀም ምድረ በዳ የነበረውን አካባቢ ለልማት መዋላቸውን ተናግረዋል። በደራሽ ጎርፍና በዝናብ እየታጠበ ይሄድ የነበረው ለም መሬት ክትር በመስራት አፈሩ እንዳይሸረሸርና ለልማት እንዲውል በማድረግ በምግብ ፍጆታ ራሳቸውን መቻላቸውን ገልጸዋል። ሌሎች የአካባቢው ማህበረሰብ አባላትም መንግስት ተመሳሳይ የአፈርና ውሃ ጥበቃ እንዲሰራላቸውና ከቀያቸው እንዳይፈናቀሉ ማልማት እንደሚፈልጉ ነው የተናገሩት።
ይሄ ቦታ ጉድጓድ ነበረ። ሰው ቀርቶ ከህዝቢ ማንም ሰው መሄድ መቻል አይችልም። አሁን ደግሞ እርሻ ነው። ስለዚህ ቶሎ ቶሎ ሌላ ስራ ይስራው፣ በቃ ደህና ነው።
Meeshan waxay berigeedii hore ahayd dhul hunguufti ah oo ayna biyuhu isku istaagaynin.
ይህ መሬት ከአሁን በፊት ውሃ ጎርፍ እያጠበው ስለሚሄድ ምንም አይነት ነገር ለማድረግ የማይመች አፈሩ ብቻ እየታጠበ የሚሄድ መሬት ነበር። ሲሸሸን የነበረው አፈር ምርት ይቀንስም ነበር። አሁን ይህ ካናል በመሰራቱ አፈሩ እንዲቆይ በማድረግ የተሻለ እርሻ እንዲኖረን አድርጓል። የቆፈርነው አፈር ዝናብ ሲመጣ ጠርጎ ይዞት ይሄድ ነበር። ከባለፈው ዓመት ጀምሮ የዘራነው እንዲበቅልና የረጋ አፈር እንዲኖር አድርጓል። በፊት የዘራነው በጎርፍ ስለሚሄድብን ምንም አናደርግም ነበር።
Waxay keentay haddaba markii waxqabadkii
በሶማሌ ክልል የጎዴ ወረዳ ከፊል አርሶ አደሮችም የዋቤ ሸበሌን ወንዝ ጠልፎ ወደ ማሳቸው በመውሰድ ለልማት እንዲውል ማድረጋቸውን ገልጸዋል።